ሰላም ጤና ይስጥልን። የተከበራችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዋና ዋና ዜናዎች ይዘን ቀርበናል። ኢልያስ ክፍሌ ነኝ። አርዕስተ ዜናዎችን በማስቀደም እንጀምራለን። የኦሮሚያ ክልላዊ መንግስት ከኦሮሞ ነጻነት ሰራዊት ጋር የሰላም ንግግር እየተደረገ ነው ቢልም ታጣቂ ቡድኑ ውሸት ነው ሲል አስተባብሏል። ኤርትራውያን ስደተኞች በመዲናው አዲስ አበባ ለእስር እየተዳረጉ እንደሆነ ተዘግቧል። የሶማሊያው ፕሬዝዳንት ሐሰን ሼህ ማህሙድ የመመረቂያ ጽሑፋቸውን ይፋ እንዲያደርጉ ተጠየቀ። የኦሮሚያ ክልላዊ መንግስት ከኦሮሞ ነጻነት ሰራዊት ጋር የሰላም ንግግር እየተደረገ ነው ቢልም ታጣቂ ቡድኑ ውሸት ነው ሲል አስተባብሏል። የኦሮሚያ ክልል አስተዳደር በዚህ ሳምንት ባወጣው መግለጫ ከታጣቂው ቡድን ጋር የሰላም ድርድር በጥሩ ሁኔታ እየተካሄደ ነው ቢልም የኦሮሞ ነጻነት ሰራዊት ገለጻውን ውድቅ አድርጓል። የክልሉ መንግስት መግለጫ ከኦሮሞ ነጻነት ሰራዊት የጦር መኮንኖች ጋር ቀጣይነት ያለው የሰላም ድርድር ላይ ቆይተናል። እነዚህ ንግግሮች በመንግስትና በታጣቂ ቡድኑ መካከል ያለውን ልዩነት በማጥበብና በአካባቢው ዘላቂ ሰላምን በማረጋገጥ ላይ ያተኮሩ ናቸው። ከዚህ በመነሳትም ለሰላም ቁርጠኛ ከሆኑ የቡድኑ ባለስልጣናት ጋር ስምምነት ላይ ደርሰናል ብሎ በዚህ የጋራ መግባባት ላይ በመመስረት የሰላም ድርድሩ በጥሩ ሁኔታ እየተካሄደ ነው። ድርድሩ በስምምነትና በድል እንደሚጠናቀቅ ተስፋ እናደርጋለን ሲል የሚነበብ ነው። መንግስት ሸኔ ብሎ የሚጠራውና ራሱን የነጻነት ሰራዊት የሚለው ቡድን ግን ድርድር የሚባለው ጉዳይ በአሁኑ ጊዜ ብቸኛ በትጥቅ የተደራጁ የጭቆና ታጋይ ኃይሎችን ትጥቅ ለማስፈታት ከማሰብ ያለፈ ቁም ነገር እንደሌለው ተረጋግጧል ሲል በይፋዊ የቀድሞ ትዊተር ወይም ኤክስ ገጹ ላይ አስፍሯል። ከቅርብ ጊዜያት ወዲህ በጃልመሮ ከሚመራው የታጠቀ ኃይል ራሱን የለየ አንድ የወታደራዊ ክንፍ ከክልሉ መንግስት ጋር ድርድር ስለመጀመሩ ሲገለጽ እንደነበረ አይዘነጋም። ኤርትራውያን ስደተኞች በመዲናዋ አዲስ አበባ ለእስር እየተዳረጉ እንደሆነ ዘገባዎች አመለከቱ። በመዲናዋ አዲስ አበባ የሚኖሩ ኤርትራውያን ስደተኞች የተሻለ ኑሮን ፍለጋ ወደ ኢትዮጵያ ቢሰደዱም ለዘፈቀደ እስር እየተዳረጉ ነው ሲል ቢቢሲ ስደተኞቹን ዋቢ አድርጎ ዘግቧል። በተለይም ካለፉት ጥቂት ሳምንታት ወዲህ በመቶዎች የሚቆጠሩ ስደተኞች እየታሰሩ በመሆኑ ስጋት እንደፈጠረባቸው የገለጹት ስደተኞች በመዲናዋ ካፌዎች፣ ታክሲ ተራዎችና ሌሎችም የኤርትራ ዘዬ ያለው ትግርኛ ሲናገሩ የተገኙ ሰዎች ለእስር እንደሚዳረጉ ተናግረዋል። በርካታ ኤርትራውያን ስደተኞች ፍርድ ቤት ሳይቀርቡ ከ2 እስከ 3 ወራት ታስረው እንደሚቆዩ መስማቱንም የዜና ምንጩ ጠቅሷል። አንድ ስደተኛ ለቢቢሲ እንደተናገረው እህቱ ወደ ሱቅ ስትሄድ ተይዛ ለ3 ሳምንታት ታስራለች። እኔ ልጎበኛት አልችልም፣ ምክንያቱም እኔ ራሴ መታሰርን ስለምፈራ ኢትዮጵያውያን ጓደኞቿ እንዲጎበኟትና ምግብና ልብስ እንዲያደርሱላት እልካለሁ። ወደ ኤርትራ ሊመልሷት ይችላሉ ብዬም እጨነቃለሁ ብሏል። አብዛኞቹ ስደተኞች በኤርትራ ያለውን ወታደራዊ ግዳጅ ሸሽተው ወደ ኢትዮጵያ የተሰደዱ በመሆናቸው በአዲስ አበባ እየተፈጸመ ያለው እስር ወደ ኤርትራ ልንመለስ እንችላለን የሚል ስጋት ውስጥ እንደከተታቸውም ተገልጿል። የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ ኤርትራውያን ስደተኞች እየታሰሩ እንደሆነ የሚገልጹ ሪፖርቶች እንደደረሱት ጠቁሞ ጉዳዩ አሳሳቢ ነውም ብሎታል። ከዚህ ባለፈ በአማራ ክልል መጠለያ ጣቢያዎች ውስጥ የሚገኙ ስደተኞች በተለይም ጥገኝነት ጠያቂ ስደተኞች በተለየ መልኩ ከለላ ሊሰጣቸው እንደሚገባ ነው ድርጅቱ ያሳሰበው። የኢትዮጵያ ሰብአዊ መብቶች ኮሚሽንም ጉዳዩን እንደሚያጣራ መግለጹ አይዘነጋም። ካለፈው ዓመት ጥር ወዲህ ከ20 ሺህ በላይ ኤርትራውያን ስደተኞች ወደ ኢትዮጵያ እንደገቡ የመንግስታቱ ድርጅት የስደተኞች ኮሚሽን መረጃ ያመለክታል። ለውጡን ተከትሎ በኢትዮጵያና በኤርትራ መካከል ለ20 ዓመታት ተቋርጦ የነበረው ግንኙነት ዳግም የታደሰ ቢሆንም የሰሜኑ ጦርነት በፕሪቶሪያው ስምምነት መቋጨቱን ተከትሎ የሀገራቱ ግንኙነት መሻከሩ ይገለጻል። በሁለቱ ሀገራት በኩል በይፋ የተገለጸ ነገር ባይኖርም በረራዎችና የስልክ መስመሮች መቋረጥ እንዲሁም በመሪዎች መካከል ያለው ዲፕሎማሲያዊ ግንኙነት መቀዛቀዝ ግንኙነቱ ቅራኔ ውስጥ መግባቱን በተንታኞች እንዲገለጽ አድርጎታል። የሶማሊያው ፕሬዝዳንት ሐሰን ሼህ ማህሙድ የመመረቂያ ጽሑፋቸው ይፋ እንዲያደርጉ ተጠየቀ። የሶማሊያው ፕሬዝዳንት ሐሰን ሼህ ማህሙድ የሶስተኛ ዲግሪ ወይም ዶክትሬት የማሟያ ወረቀት ወይም የመመረቂያ ጽሑፋቸውን እንዲያቀርቡ ነው የተጠየቁት።
ፕሬዝዳንት ሐሰን ሼህ ይህንን የተጠየቁት ቃሊ ባሩድ በተባሉ በአንድ የፑንትላንድ የምክር ቤት አባል ነው። ሐሰን ሼህ ማህሙድ ከ3 ዓመታት በፊት ነው እንደ አውሮፓውያን አቆጣጠር በ2022 በፒስ ዩኒቨርሲቲ የዶክትሬት ዲግሪያቸውን የሰሩት። በወቅቱም ፕሬዝዳንቱ በሶማሊያ የጎሳ ፖለቲካ ላይ ትኩረት በማድረግ "Examining the Challenge of Clan Politics in State Buildings: A Case Study of Somalia" በሚል ርዕስ የመመረቂያ ጥናትን አድርገዋል። ይህንን ያስታወሱት የፓርላማ አባሉ ሐሰን ሼህ የመመረቂያ ጽሑፋቸውን ይፋ እንዲያደርጉ ሲሉም ጠይቀዋል። ከሐሰን ሼህ በፊት በነበሩት የቀድሞው የሶማሊያ ፕሬዝዳንት መሐመድ አብዱላሂ መሐመድ ወይም ፋርማጆም ከሁለተኛ ዲግሪ ወይም ማስተርስ የማሟያ ጥናታዊ ጽሑፋቸው ጋር በተያያዘ ተመሳሳይ ጥያቄዎች ይቀርቡባቸው ነበር። ፋርማጆ አንዳንድ የሶማሊያ ጎሳዊ ፖለቲካዊ የበላይነትን ለማግኘት ከቀድሞ አውሮፓዊ ቅኝ ገዢዎቻቸው ተመሳጥረው እንደሚሰሩ በመመረቂያ ጽሑፋቸው መጠቆማቸው ጠንከር ያሉ ጥያቄዎችንም አስነስቶ ነበር። ጽሑፋቸውም አድሎ አለበት በሚል ይተች ነበር። በዚህም የመመረቂያ ወረቀቱን ለማጣቀሻነት እንኳ በቀላሉ እንዳይገኝ መደረጉን ነው ዘገባዎች የሚያትቱት። በፋርማጆ ተሸንፈው ስልጣን ካስረከቡ በኋላ በ2017 የሶስተኛ ዲግሪ ትምህርታቸውን የጀመሩት ሐሰን ሼህ ማህሙድም በ2022 በሰሩት የመመረቂያ ጽሑፍ ተመሳሳይ ጥያቄዎች መቅረብ ጀምረዋል። ፕሬዚዳንቱ ምናልባትም የመንግስትን ሚስጥራዊ ሰነዶች ጭምር በመጠቀም ሰሩት በተባለለት መመረቂያ ጽሑፍ ሶማሊያ ከልሂቃን ይልቅ በጎሳ ፖለቲካ መቸገሯን መግለጻቸው እያስተቻቸው እንዲሁም የወገንተኝነትና የትክክለኛነት ጥያቄዎችን እያስነሳባቸው ይገኛል። ራሳቸውን ጨምሮ ሌሎች ፖለቲከኞችም ከተጠያቂነት ለማሸሽ ያደረጉት ነው በሚል እየተወቀሱም ነው። ለዚህም ነው የመመረቂያ ጽሑፍዎን ይፋ እንዲያደርጉ በመጠየቅ ላይ የሚገኙት። በዚህ ረገድ ኢትዮጵያ ጭምር ፍላጎት እንዳላት ነው አንዳንድ የአገሪቱ ብዙሃን መገናኛዎች እየዘገቡ የሚገኙት። የፕሬዝዳንት ሐሰን ሼህ ማህሙድን የአስተዳደርና የአመራር ዘይቤ ለማወቅ እንዲሁም አመለካከታቸውን የበለጠ ለመረዳት መመረቂያ ጽሑፉን እንደሚፈለግም ተገልጿል። በአንዳንድ የኢትዮጵያ ባለስልጣናት ላይ የሚነሱ ተመሳሳይ ጥያቄዎች እንዳሉ የሚታወቅ ነው። በቅኝ ግዛት ዘመን ወደ ኢትዮጵያ የተካለሉ የሶማሌ ሕዝቦች ሁኔታ ለኢትዮጵያና ለቀጠናው ሰላም ፈተና ሆኗል ሲል የኦጋዴን ብሔራዊ ነጻ አውጪ ግንባር ገለጸ። የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ የኦጋዴን ግዛት ወደ ኢትዮጵያ የተካለለበትን 70ኛ ዓመት አስመልክቶ ባወጣው መግለጫ እንግሊዝ በቅኝ ግዛት መርህ የሶማሌ ሕዝቦችን መከፋፈሏ በሶማሌ ሕዝብ ላይ የመብት ጥሰቶች ከማስከተሉ ባለፈ ለአፍሪካ ቀንድ ቀጠና፣ ለኢትዮጵያና ሶማሊያ ሰላምና መረጋጋት አሁንም ፈተና ሆኖ እንዲቀጥል አድርጓል ብሏል። ከ70ና ከዚያ ከሚልቁ ዓመታት በፊት የእንግሊዝ መንግስት የሶማሊያን ሕዝብ ሳያማክር የኦጋዴን ክልልን እንዲሁም ጅግጅጋን ወደ ኢትዮጵያ አዟውሯል ያለው ኦብነግ እነዚህ እርምጃዎች ስር ሰደው በአፍሪካ ቀንድ ለበርካታ አስርት ዓመታት የዘለቀው ግጭትና አለመረጋጋት መነሻ ሆነዋልም ሲል ወቅሷል። በዚህ ውሳኔ የሶማሊያ ግዛቶች ወደ ኢትዮጵያ መዋሃድ የተነሳ በኢትዮጵያ ውስጥ የጥልቅ የውስጥ ክፍፍል እንዲፈጠር፣ የአመፅ አዙሪት እንዲቀጥል፣ አለመረጋጋትና ከጎረቤቶቿ ጋር ያለው ግንኙነት እንዲሻክር አድርጓልም ሲል ነው ከ5 ዓመታት ገደማ በፊት ከኢትዮጵያ መንግስት ጋር የሰላም ስምምነት የፈጠረው ኦብነግ የገለጸው። በሶማሊያ በኩልም ይህ ጉዳይ ለሀገር አንድነት ቀጣይነት ያለውን ትግል በማቀጣጠል ለአስርት ዓመታት ግጭት ውስጥ እንዲቆይና ከፖለቲካዊና ኢኮኖሚያዊ እድገት ወደ ኋላ እንዲቀር አድርጓል ይላል የድርጅቱ መግለጫ። ይህም በኢትዮጵያና ሶማሊያ መካከል እርስ በርስ አለመተማመንን ፈጥሯል ሲል ኦብነግ ገልጿል። ዛሬም እነዚህ ታሪካዊ ኢፍትሐዊ ድርጊቶች ቀጥለዋል ያለው ነጻ አውጪ ግንባሩ ኦጋዴን ወደ ኢትዮጵያ ከተጠቃለለችበት ጊዜ ጀምሮ የሶማሌ ሕዝብ የኢፍትሐዊነት ሰለባ ሆኖ አሁንም የመፈናቀል፣ የልማት እጦትና የራስን ዕድል በራስ የመወሰን መብት ተነፍጎ ቀጥሏል ሲል ቅሬታውን አስታውቋል። የዘላቂ ሰላም መንገዱ ኢፍትሐዊነትን ማስወገድና የግጭት መንስኤዎችን መፍታት መሆኑን መገንዘብ ያስፈልጋል ያለው ፓርቲው በአፍሪካ ቀንድ ቀጠና ለሚከሰቱ ግጭቶች መፍትሄው የሶማሌን ሕዝብ ፍቃድ ማክበር፣ አካታች ውይይት ማድረግ እና የቅኝ ግዛት ውርሶች የፈጠሯቸውን ችግሮች በትብብር መቅረፍ እንደሆነ ገልጧል። ሁሉን አቀፍ ውይይት ማድረግ እና ቀጠናውን በመከፋፈል ላይ ያለውን የቅኝ ግዛት የውርስ ድርጊትን ለማስወገድ ትብብር መፍጠር ይገባል ያለው ኦብነግ የአፍሪካ ቀንድ የወደፊት ሰላም፣ ብልጽግናና መከባበር የሚመጣው በእነዚህ እርምጃዎች ብቻ ነውም ብሏል። በ2024 መጀመሪያ ላይ ኢትዮጵያ ከሶማሌላንድ ጋር የፈረመችው የመግባቢያ ስምምነት የኢትዮጵያና ሶማሊያን ግንኙነት እንዳሻከረው አይዘነጋም። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱ ዋና ዋና ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ እያመሰገንን ለወቅታዊ መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እንጋብዛለን።